ሰላም ሰላም ውድ የአድቫንስ ቴክስ ቤተሰቦች፣ በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ አብዛኞቻችን ጉግል search ስናደርግ የማናውቀውና የማንጠቀምበትን ነገር ግን ከአሁኑ ሰዓት ጀምሮ ማወቅና መጠቀም ያለብንን advanced search የተባለውን feature እናያለን። አብራችሁኝ ቆዩ። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ወደ ቪዲዮ ስንገባ feature ኡ advanced search ይባላል። ይህም የሚያገለግላችሁ የሆነን ነገር ጉግል ላይ search ስታደርጉ ብዙ የተገናኙ content ኦች አሉና search ማድረግ የምትፈልጉትና ነገር ግን ከዛ ጋር related የሆነ እናንተ የማትፈልጉት ነገር አብሮ ይመጣባችኋል። ይሄንን እንዲለይላችሁና መንጥሮ እንዲያወጣላችሁ በቀላሉ ያገለግላችኋል። እንዲሁም search የምታደርጉበትን መንገድ በጣም advance ማድረግ ትችላላችሁ ማለት ነው። በዚህም advanced search ላይ ስትገቡ መጀመሪያ የምትፈልጉትን word ከላይ ትጽፋላችሁ። እንዲሁም ከስር የምትፈልጉት word ጋር related የሆነው ነው። ነገር ግን እናንተ ደግሞ በአሁኑ ሰዓት የማትፈልጉትና እንዲለይላችሁ የምትፈልጉትን word content related ያልሆነውን ነገር ከስር ትጽፋላችሁ። እንዲሁም በምን ቋንቋ ነው የምትፈልጉት፣ search የተደረገው ነገር በምን ቋንቋ ነው የተጻፈው፣ ሪጅኑ የት ነው፣ የት ነው የተጻፈው፣ ኢትዮጵያ ውስጥ ነው፣ አሜሪካ ነው፣ አውሮፓ ነው፣ የፈለጋችሁት ሀገር ላይ ያለ ድረገጽ አለ። ያን specific ማድረግ ትችላላችሁ። እንዲሁም ደግሞ የ site domain ኑንም specific ማድረግ ትችላላችሁ። ያ ነገር የተጻፈው .et ነው በኢትዮጵያ site domain ወይም ደግሞ .com ነው ወይስ .net ወይስ ደግሞ .org ነው። ይህንንም እንደፈለጋችሁት specify ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ከስር ስትሄዱ file type አለ። Search የምታደርጉት ነገር በፋይል ከሆነ ያለው document file ነው ወይስ PDF file ነው፣ እንዲሁም ሌላ አይነት ፋይሎች አሉ ብዙ አይነት፣ እሱንም specify ማድረግ ትችላላችሁ። ከዛም ሁሉን ነገሮች ሞልታችሁ ስትጨርሱ ከስር advanced search የሚል አለ። እሱን ተጭናችሁ search ማድረግ ትችላላችሁ ማለት ነው። እኔ ለእናንተ example ለማሳየት የመረጥኩት ርዕስ የአድዋን ጦርነት ነው። ያም በ1888 ዓመተ ምህረት በኢትዮጵያ አቆጣጠር ወይም በ1896 በግሪጎሪያን አቆጣጠር የተፈጠረውም ማለት ነው። ብዙውን ጊዜ ስለ አድዋ search ስታደርጉ የሚመጣላችሁ በኢትዮጵያና በጣሊያን መካከል የተደረገ ጦርነት ስለሆነ ይህም በኢትዮጵያና በጣሊያን የተደረገው ጦርነትም ሁለት ጊዜ ነው። የመጀመሪያው የአድዋ ጦርነት ነው። ከዛ ደግሞ ሁለተኛው ደግሞ የ1945ቱ ጦርነት አለ። ሁለቱ ጦርነቶች related ስለሆኑ አንደኛው ኃይለ ሥላሴ ዘመን ነው፣ አንደኛው ደግሞ በሚኒሊክ ዘመን ነው። እኔ አሁን search ማድረግ የምፈልገው የአድዋን ጦርነት ነው። ያም ማለት በሚኒሊክ ዘመን የተደረገውን ማለት ነው። ነገር ግን ስለዚህ ጦርነት ደግሞ ጉግል ላይ search ሳደርግ የ1945ቱን ጦርነት ማለትም በኃይለ ሥላሴ ዘመን የተደረገውን ጉግል ላይ ስለ አድዋ search ሳደርግ እሱን ነጥሎ እንዲያወጣልኝ ወይም እንዳያመጣብኝ እፈልጋለሁ። ለዚህም advanced search ን መጠቀም እችላለሁ እና እንዴት እንደምጠቀም example ኡን እንይ። ጉግል search ላይ ግቡና ከጎን ያለችውን ሶስት ሰረዝ ተጭናችሁ scroll ስታደርጉ ወደ ስር advanced search የሚል ታገኛላችሁ። እሱን ተጫኑና ግቡ። ከዛም መጀመሪያ ላይ all of these words የሚል አማራጭ አለ። እሱ ላይ አድዋ የሚለውን ሙሉ። እንዲሁም ከስር this exact word የሚለውንም እንደዛው አድዋ በሉት። Any of these words የሚለውን አድዋ 1888 war between Ethiopia and Italy ብላችሁ ሙሉት። ከዛም none of these words የሚለው ቦታ ላይ ኃይለ ስላሴ ብላችሁ ሙሉ። ምክንያቱም ኃይለ ስላሴ related የሆነው ከ1945ቱ የኢትዮጵያና የጣሊያን ጦርነት ጋር ብቻ ስለሆነ ማለት ነው። እዚህ ጋር ምንም ስለማያገናኘው ያን content ነጥሎ እንዲያወጣላችሁ ያደርግላችኋል። None የሚል የማትፈልጉትን word ማለት ነው። እንዲሁም more search result ኣችሁን በሚቀጥሉት ነገሮች ማጥበብ ትችላላችሁ። Language አለ፣ በምን language ነው የተጻፈው እሱንም specify ማድረግ ትችላላችሁ። Region specify ማድረግ ትችላላችሁ። የትኛው ሀገር ላይ የተጻፈ ነው፣ ዩናይትድ ኪንግደም ነው፣ ዩናይትድ ስቴትስ ነው ወይምስ ኢትዮጵያ ነው? የፈለጋችሁትን ቦታ narrow ማድረግ ትችላላችሁ። Last update የሆነው ያ information መቼ ነው? ከአንድ ዓመት በፊት ነው? ከወራት በፊት ነው? ወይስ ከሳምንታት በፊት update የሆነ info ነው የምትፈልጉት? እሱንም specify ማድረግ ትችላላችሁ። Site domain ኑንም እንዲሁ specify ማድረግ ትችላላችሁ። .org ላይ ነው፣ .net ላይ ነው ወይስ .com የሆነ site ላይ ነው የሚሆነው? የምትፈልጉትን specify ማድረግ ትችላላችሁ። ብዙ site domain ኦችን መጠቀም ትችላላችሁ። ለምሳሌ .com፣ .et፣ .app የፈለጋችሁትን ነገር ማድረግ ትችላላችሁ። እንዲሁም ደግሞ appear የሚያደርጉትን term እንደፈለጋችሁት specify ማድረግ ትችላላችሁ። Search የምታደርጉት ነገር ፔጁ ላይ የትኛው ቦታ ላይ ነው የሚገኘው፣ anywhere in the page ነው ወይስ ደግሞ ሌሎችንም specify ማድረግ ትችላላችሁ ከተዘረዘሩላችሁ ውስጥ። እንዲሁም file type ምን አይነት format ነው የሚኖረው፣ PDF file ይሁን፣ document file ይሁን ወይም ሌላ የምትፈልጉትን specify ማድረግ ትችላላችሁ። እንዲሁም ደግሞ ተጨማሪ usage right ራሱ አለው መብት፣ copyright protected የሆነ ነገር ነው ወይስ ደግሞ ነፃ መብት ያለው ነው የሚለውን እሱንም specify ማድረግ ትችላላችሁ። ከዛም ስትጨርሱ ከስር ትሄዱና advanced search የሚለውን እሱን ተጭናችሁ result ኣችሁን specify እንዳረጋችሁት መንገድ ያመጣላችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮ ላይ ጠቃሚ ነገር እንዳገኛችሁ እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮውን ከወደዳችሁት like ማድረግ አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።
ሁኑልኝ። Bye bye፣ ይመቻችሁ።